በቃ እርግጠኛ ነኝ አልመሰላችሁም ይሄ ቀን እንደሚመጣ ማለት ነው። እንደዚህ ክብር እንደምንደርስ አልመሰላችሁም። ግን ዛሬ ደግሞ
እኔም አልመሰለኝም ነበር፣ አልመሰለኝም ነበር ለዚህ ክብር እንደምትበቃ። መቼ መሰለኝ እኔ እንደው እኔ እኮ አልመሰለኝም ነበር እንዲህ እንደው እንዲህ እንዲህ ያለቃቀስም ዘዴ የስራ ቀን ይስጥክ አለለክም እናቴ የሚፈልጉ እናትና አባት ስላለክ ማለት ነው። ለዚህ ክብር እንደምበቃ አላወቅንም ነበር። ቀልደኛ ነህ እባክህ። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። የሰሞኑ ጉድ እኛ ከማንኛው እንሁን? ምን እንበል ምን እንበል? እኛ እናልቅስ። ይኸው እንደዚህ ሆኖ ሩታን ሽማግሌ ሲልክ እንደዚህ ነበር። እንግዲህ ሽማግሌ ነው ያለው፣ እኛ ያለውን ነው የሰማነው አይደለ? Social media ላይ ያለውን፣ social media ላይ የለቀቀውን ነው እንግዲህ እኛ የምናወራው። እንግዲህ ለዚህ ክብር እንደዚህ እያለቀሰ ለዚህ ክብር የምበቃ አልመሰላችሁም ነበር ወይስ እያለ ሲነፋረቅብን የቆየው ሰውዬ ትናንት እንደገና ደግሞ የልጅነት ፍቅር እያለ ፖሰተ። እንግዲህ ይኸው ፉአድም ምንድን ነው የምትመልሽለት? ምላሽሽ ምንድን ነው? እሺ እሱ ፖሰተ፣ okay, no problem። እንግሊዘኛም ልጀምር ነው መሰል፣ ችግር የለውም። ነገር ግን አንቺ ምን comment አሰጠሽ? እኔና ሩታ ላይ ሩታም እኔም እየተጫወታችሁብን ነው እንዴ አለ ፉአድ። እንደዚህ ቸክ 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 የሚል ሸሚዝ ተለብሶ፣ ቸክ ቸክ የሚል ሸሚዝ ተለብሶ እንደዛ አላወቃችሁም ነበር ለዚህ ክብር እንደምበቃ እያለ እንደዚህ ሆኖ ሽማግሌ ልኮ አሁን እንደገና እንደፈለግኩ መሆን እችላለሁ፣ የልጅነት ፍቅሬ ምኔ ምኔም ብሎ መፖሰት ለምን ተፖስቶ ሲጀመር? እንደዚህ አይነት ነገር ለምን ተፖስቶ ሲጀመር? Okay በቃ የሰው ልጅ አብሮ ቪዲዮ ይሰራል አብሮ ምናምን ምንም ምንም ችግር የለም። Okay ምንም ችግር የለም። ነገር ግን የልጅነት ፍቅሬ ነሽ፣ የልጅነት ፍቅሬ ምናምን ብሎ ለምን ሲጀመር ሴት ልጅ ላይ፣ ሴት ሴት ከሆናችሁ ሴት ልጅ ላይ ይሄ መደረግ የለበትም በጭራሽ ማለት ነው። ሴት ልጅ ላይ ምንም ብትሆን፣ ምንም የሚያፈቅራት እንደሚያፈቅራት እንኳ ብታቅ፣ እንደሚያፈቅራት ጥግ ድረስ እንደሚያፈቅራት ብታቅ እንኳ፣ ከእሷ ጋር እንደሆነ እንኳ ብታቅ፣ ሴት ልጅ ሌላ ሰው ሲያደንቅባት አትወድም። በቃ ይሄ በቃ ያለ ነው። ስለዚህ እሱ ደግሞ ሌላ ሰው ሂዶ አደነቀ። ያ ብቻ አይደለም። እሺ ምግብ አብረው በሉ፣ አብረው ተዝናኑ፣ አብረው okay አልን። እሺ አዳምጦኝ ወዶችዬ፣ ምንም ችግር የለው። እሺ ለምን ንክት አደረጋት? የሆነ ሸንቆጥ አደረጋት ማለት ወደ ሌላ ሸንቆጣ ስለ ወደ ሌላ እንዳታወስዱት የሆነ ነካ በቃ ጎንተር አደረጋት። ለምን? ምን አስቦ ነው? እኔ ጎንተር በሚያደርገው ቅጽበት ማን ነው ቀራጩስ? እሱ ነው የቀረጸው ወይስ ሌላ ሰው ነው? ይሄ ማለት ነው። ይሄ ማለት ድርርቦሽ ሆነ። ያሸንቆጡ ሲለቀቅ ከዛ ደግሞ የልጅነት ፍቅር እያለ ሲለቅ ይሄ በአንድ ተመሳሰለ። ሁለታቸው ተመካክረው ነው እንድንል ማለት ነው። ሩታስ ደበደበችው። ወንድ ልጅ በጥፊ መመታት የለበትም። በየቀኑ በዛ ቤት በዚህ ቤት እየላከ በጥፊ ቀርቶ ክብሯን ዝቅ ለሚያደርገው ለሩታ አሳዝናቸዋል። ማለት ድራማ ነው። ራሳቸው ተስማምተው ነው። ይሄንን ወዳ ፈቅዳ ነው። ምንድን ነው የሚባል ተረት አለ። ወደሽ ከተደፋሽ ቢረግጡሽ አይድፋሽ የሚላለና አንዳንድ ጊዜ እንደዛ ነው የሆነው። ነገር ግን በጥፊ መታችሁ ብላ ስትንጨረጨሩ ምናምን ደጋፊ ነን ባዎቹ አናቅሽም፣ በአንድ ልብስ ነው፣ በአንድ ልብስ ነው። እሱ ሳናቀውም እንዴ ልጋጉን እንኳ በደንብ ሳያብስ ነው ሩታ እያለቃቀሰኝ ምን እያለች አፈመሰችው። አናቀውም እንደ እሱንስ እንቁላል ሲመነምን ነበር የምናውቀው። እንቁላል ሻጭ መስሎ ለነገሩ ዛሬ እንቁላል ተወዷል። እና በቃ እኔ እንጃ መስራት ይስሩ። አሁንም አብርሽና ፍቅር ይስሩ፣ ችግር የለውም። የአንድ ሀገር ልጆች ናቸው፣ የአንድ ሰፈር ናቸው። እነሱ እኮ ሰላም ናቸው፣ ታርቀዋል፣ እርቀ ፈጥሯል። ትናንት የነበረ እንኳን አይደለም።
ይሄ ሳይወልዱ ሳይከብዱ ቀርቶ አይደለም። ተዋልደው ብዙ ልጆችን ወልደው ተለያይተው መልሰው በሰላም የሚኖሩ በጣም ብዙ ኢትዮጵያውያኖች ሞልቷል። በጣም ብዙ፣ አብዛኛው ማለት ነው። የሰው ልጅ ይሄ አልተገዳደሉ፣ ነፍስ አልተጠፋፉ፣ ቤተሰብ አልተጠፋፋ፣ ነፍስ አልተጠፋፋ። ይሄን ያህል ምንም የሚካበድ ነገር የለውም አብረው ቢሰሩ። ግን ፍቅራቸውን የሁለታቸውን ፍቅር በመጠበቅ አብርሽም ሩታን ሊተው አይገባም። ፍቅርም ፉአድን መተው የለባትም። በዚህ መንገድ ውስጥ ሆነው እየተጋገዙ የአንድ ሀገር ልጆች ናቸው። በአንድ እንደሚሰሩ ሁሉ አሁንም በአንድ ቢሰሩ ሩታና ፍቅር እኮ አንድ ሀገር ልጆች ናቸው። ሩታ የአዲስ አበባ ልጅ ነኝ ያለችው እኮ የአዲስ አበባ ልጅ አይደለችም። ለድራማው ነው። ይሄንን የሚያደርገው አበጋዝ ነው። አበጋዝ እኮ ሮመዳንን ላንጾም ይኸው ይዞናል። ነገር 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 ነው ስራው እና የአንድ ሀገር ልጆች ናቸው። ስለዚህ እሷም እህቷ ናት፣ አብራ ትስራ። ምንም ይሄ ምንም ችግር የለውም። ይሄዱበት ነው የሚል ሂዱበት። አብርሽና ፍቅር ሂዱበት። ሩታና ፉአድ ደግሞ ሂዱበት። እናንተ ደግሞ ጥምር ሰርታችሁ ሂዱበት። ምንም የኛ ህዝብ ይንጫጫል ይንጫጫል፣ ምንም አያመጣም። ስሂዱ፣ ስሩ፣ ተለወጡ፣ ትልቅ ደረጃ ድረሱ። ምንም ችግር የለውም። ነገር ግን አንዳችሁ ለአንዳችሁ በጣም በመዘግነን ነውር ክብራችሁን ዝቅ በሚያደርግ መንገድ መሆን የለበትም። በክብር ክብራችሁን በመጠበቅ መሆን አለበት እንጂ ሂዱበት ሂዱበት። እኔ ተመችቶኛል ማለት ነው። ተመችቶኛል እንደውም ማለት ነው። እኔ ልንገር፣ ከዛ ከዳኒ ጋር ሚን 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 ከምትይ ይሻልሻል ከፉአድ ጋር ስሪ ሩታዬ፣ ይሻልሻል ከፉአድ ጋር። ያው ድራማ በደንብ አይችልም እንደ እያለ እየተንቀባረረ እንደ ዳኒ ሚን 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 አይልም። ያው ፉአድ ታውቂያለሽ፣ ግን አስለምጁ፣ ማልቀስ ምናምን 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 ነገር አስለምጁ። ስለዚህ አብራችሁ ስሩ፣ ተጋገዙ፣ ተዛዘኑ። በቃ ሂዱበት። እዛ የበጎቹ ሰፈር ብትንጫጩ ብትፋጩ ብትፋጩ እናንተ ሽንታችሁ የቀዘቀዘ ሁላ ምንም አታመጡ። በቃ ሂዱበት። የአንድ ሀገር ልጆች ናቸው፣ የአንድ ሰፈር ናቸው። ስራቸውን ይስሩበት፣ ይለወጡ። አበቃ። እንኳን አይደለም የ YouTube company ሊከፍል ቀርቶ ሊከፍላቸው ቀርቶ ሊከፍላቸው YouTube company ሊከፍላቸው የሰው ልጅ ለገንዘብ ብሎ እናትና አባቱን የሚገልበት አገር ላይ ነው ያለ ነው። እኛ ለምን እንደባበቃለን? ስለዚህ የ YouTube company ነው የሚከፍላቸው። ከላባችሁ አትስጡ። ብታዝኑ ካዘናችሁ ሁላቸው፣ ካላዘናችሁ ዝም በሉ፣ ይስሩ። ምንም ችግር የለም። እነዚህ ጠላት በቃ አልተኋኋንም፣ ተለያዩ። ምንም ምንም ሲጀመር በቃ ተለያዩ። አዎ ብዙ አመት ሸቅሎባታል፣ ብዙ አመት በድሏታል፣ ግን ይቅር ብለዋለች። እናንተ ናችሁ እሷ ጥሩ ልብ ስላላት ይቅር ብለዋለች። የይቅርታ ልብ ያለው ሰው ደግሞ ይቅርታ ላይ ይቅር ነው፣ አበቃ። ይቅር ከተባለ በእያንዳንዱ ነገር መነሳት የለበትም እና እዛ የበጎቹ ሰፈር አትንጫጩ። እነሱ ስራ ነው የያዙት። ሌላው ነገር አብርሽ ተመታብን እያላችሁ ለአብርሽ ለወንድ ልጅ ሁልጊዜ ወንድ ስታዩ እንዲሁ እንዲሁ የሚያደርጋችሁ ሴቶች አላችሁ። በነገራችን ላይ ማለት ነው ወንድ ስታዩ እና አብርሽ ተመካክረው እንጂ ሩታ አብርሽን እንዲመታ በፍጹም አታደርግም። ይሄ ድራማ ተመካክረው ምችኝ፣ እኔ ስመጣ እኔ ወደ ሩታ ጋር እመጣለሁ፣ ከዚያ በኋላ አንቺ በጥፊ በደንብ አድርገሽ ምችኝ ብሏት እንጂ በጭራሽ ሩታ አብርሽ እንዲመታ አታደርግም። ይሄ የስራው idea ነው። ስራ ስራ ነው፣ እየሰሩ ነው። ያንን idea ውን ነው እየተወነ ያለው እሱ። ሁልጊዜም እንደ ተበዳይ እንደ ንጹህ አድርጎ ነው ራሱን ሁልጊዜ የሚያየው። በነገራችን ላይ እኔ ወንድ ጥላቻ ስላለብኝ አብርሽን ስለምጠላው ሳይሆን ብዙ ጊዜ ሳየው ራሱን እንደ ተበዳይ፣ ሌሎቹ ደግሞ እሱን የሚበድሉት፣ እሱ ሚስኪን፣ እሱ ምናምን እንደዛ ሆኖ ነው የሚሰራው። ይሄ ደግሞ የ character ኡ ነው። አልቃሻ፣ አንዳንድ ጊዜ ደግሞ አልቃሻ ሆኖ የሚሰራው ይሄ ምናምን። አንዳንድ ጊዜ ደግሞ ሩታ ጀግና ሆና የምትሰራው የ character ኡ idea እንጂ እሱ የሚያመጣው idea እንጂ ሩታ እንዲህ በጥፊ እንዲመታ ወይም እንደዛ ፈልጋ አይደለም። ይሄ ስራ ነው በቃ። ንግድ አንዳንድ ጊዜ ንግድ ይከስራል፣ አንዳንድ ጊዜ ቀጥ ይላል፣ አንዳንድ ጊዜ ከፍ ይላል። ስለዚህ እነሱ ደግሞ ዝቅ ባሉ ሰዓት ገነን የሚል ነገር ያመጣሉ፣ ከፍ ባሉ ሰዓት ደግሞ የተወሰነ ተረጋግተው መስራት ይጀምራሉ ማለት ነው። ይሄ ነው የእውነታውና ምንም ይሄ ሩታን የሚያሰድብ ሴት ልጅ የሚያስነውር ምናምን ነገር የለውም። በቃ ይስሩ፣ ይለወጡ።
ከኛ ምንም የሚከፈለው ነገር የለም። እዚህ ጋር የመጣችሁ ይሄ ከሌ ቡድን፣ ይሄ ከሌ ቡድን እያላችሁ የምትሳደቡ ሴቶች፣ በተለይ ስደት ላይ ያላችሁ እስኪ የራሳችሁን ኑሮ እስኪ ኑሩ፣ የራሳችሁን እስኪ እዩ። ይሄን ነው የምለው። ለነበረኝ ቆይታ እያመሰገንኩኝ አመሰግናለሁ። Like፣ share በማድረግ subscribe በማድረግ ቤተሰብ የሆኑ ወዳችኋለሁ። በያላችሁበት ሰላማችሁ ይብዛ።